የዓለማችን ታዋቂ ሰዎች አስገራሚ የመቃብር ስፍራ። የትኛውም ፍጥረት ወደዚህ ምድር ሲመጣ ከማይቀሩ የተፈጥሮ ሂደቶች ውስጥ አንዱ የሆነውን ሞት ያስተናግዳል። በቀን ውስጥ ብዙ ሰዎች የሚሞቱባቸው የተባሉ ሶስት ሀገራት ቻይና፣ ህንድና አሜሪካ ሲሆኑ በሀገረ ቻይና በቀን ውስጥ በአማካኝ 29311 ሰዎች ህይወታቸው ያልፋል። በሀገረ ህንድ 25649 እና በሀገር አሜሪካ 7974 ሰዎች በአማካኝ በአንድ ቀን ህይወታቸው ያልፋል። ሀገራችን ኢትዮጵያ ብዙ ሰው ከሚሞትባቸው ሀገራት መካከል በ14ተኛ ደረጃ የተቀመጠች ሲሆን በቀንም በአማካኝ በሀገራችን 2117 ሰዎች ህይወታቸው ያልፋል። ዓለም ላይ በዓመት በአማካኝ 60 ሚሊዮን ህዝብ የሚሞት ቢሆንም የአንዳንድ ግለሰቦች ሞት ግን ከተቀረው ህዝብ ጎልቶ የሚወጣና ዓለምን የሚያነጋግር ነው። ውድ የኤቢቲዩብ ተከታታዮች፣ በዛሬው ቪዲዮ ሞታቸው ዓለምን ያነጋገረ ሰዎች የትና በምን አይነት መቃብር ውስጥ አረፉ የሚለውን ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የኤቢቲዩብ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። ስድስተኛ፣ ማይክል ጆሴፍ ጃክሰን ወይንም በርካቶች ማይክል ጃክሰን በሚለው ያውቁታል። የተወለደው በ1958 ሲሆን ሕይወቱ ያለፈው ደግሞ በ June 25 2009 ነበር። ማይክልን የ20ኛው ክፍለ ዘመን ምርጥ አቀንቃኝ ሲሉ ይጠሩታል። አሁን ድረስ የፖፕ አቀንቃኞች King of Pop በማለት ይጠሩታል። ዓለም ላይ በሙዚቃው ዘርፍ በርካታ ሽልማቶችን በመውሰድ ማይክል ላይ የደረሰበት አቀንቃኝ የለም። በተጨማሪም ዓለም ላይ በርካታ ኮፒዎችን መሸጥ የቻለ ሲሆን በአጠቃላይ 400 ሚሊዮን ቅጂዎችን ዓለም ላይ መሸጥ ችሏል። ማይክል ሶስት ልጆች የነበሩት ሲሆን 150 ዓመት መኖር አቅዶ ከ10 በላይ ዶክተሮችን ቤቱ ቢቀጥርም በ50 ዓመቱ በሎስ አንጀለስ በሚገኘው ቤቱ ውስጥ ለመተኛት ሲል በዶክተሩ በተሰጠው ያልተመጣጠነ መድኃኒት ምክንያት በ June 25 2009 ሕይወቱ አልፏል። ሞቱ በበርካቶች ዘንድ መደናገጥን የፈጠረና ማመን የሚከብድ ነበር። ታዲያ ይህ የዓለማችን ፈርጥ ከሞተ በኋላ ሬሳው ያረፈው ላውን ሚሞሪያል በተባለ ፓርክ ውስጥ ሲሆን ቦታው የሚገኘው በካሊፎርኒያ ከሆሊውድ 5 ማይል ርቀት ላይ ብቻ ነው። በዚህ ቦታ ሌሎች ታዋቂ ሰዎች የተቀበሩ ሲሆን ማይክልም ለብቻው በተዘጋጀለት ስፍራ አርፏል። ሬሳው እንዳይሰረቅም እጅጉን ግዙፍ የሆነ ኮንክሪት ከመቃብሩ ላይ ተሰርቷል። ቤተሰቦቹም ማይክል የተቀበረው መድረክ ላይ ይሰራበት በነበረው ልብሱ መሆኑን ተናግረዋል። አምስተኛ፣ ጃህ ዲዋይን ሪቻርዶ ኦንፍሬ ወይንም በርካቶች ኤክሴክስቴንታሲዮን በማለት ይጠሩታል። ይህ ወጣት አሜሪካዊ ራፐር ሲሆን የተወለደው በ1998 ነበር። ሕይወቱ ያለፈው ደግሞ ገና በወጣትነቱ በ20 ዓመቱ በ2018 በሰዎች በተተኮሰበት ጥይት አንገቱን ተመቶ ነበር። ገና እንደመጣ በበርካቶች ዘንድ መነጋገሪያ የነበረው ወጣቱ ራፐር ኤክሴክስቴንታሲዮን በአጭር ጊዜ ውስጥ በርካታ ቅጂዎችን መሸጥ የቻለና የቢልቦርድ Music Award ን ጨምሮ ብዙ ሽልማቶችን መውሰድ ችሏል። ኤክሴክስቴንታሲዮን የተገደለበት ምክንያት ከባንክ ቤት 50 ሺህ ዶላር አውጥቶ በመሄድ ላይ ሳለ ለመዝረፍ በተከተሉት ግለሰቦች በተተኮሰበት ጥይት ሲሆን ዘራፊዎቹም በጥሬ ገንዘብ 50 ሺህ ዶላር እና የተለያዩ ዕቃዎችን ዘርፈውታል። የገደሉት ሰዎች ብዙም ሳይቆዩ የተያዙ ሲሆን ከሞት ፍርድ ጀምሮ እስከ ዕድሜ ልክ የተፈረደባቸው ሲሆን የተወሰኑት ተከሳሾች ደግሞ ፍርዳቸው በሚቀጥለው February ላይ ይጠናቀቃል። ታዲያ ይህ ወጣት አቀንቃኝ የተቀበረው ፍሎሪዳ ውስጥ በሚገኘው ቦካሮታ በተሰኘ የመቃብር ስፍራ ሲሆን መቃብሩም ይህንን ይመስላል። ከዚህ ወጣት ራፐር መቃብር ጋር በተገናኘ በርካታ ነገሮች የሚባሉ ቢሆንም ይፋዊ የመቃብር ቦታው ግን ይህንን ይመስላል። አራተኛ፣ ሮበርት ኔስታ ማርሌ ወይንም በበርካቶች ዘንድ ቦብ ማርሌ በመባል ይታወቃል። በስተመጨረሻም ወደ ሀገራችን መጥቶ ስሙን ወደ ብርሃን ስላሴ የቀየረ ሲሆን ቦብ ማርሌ ወይንም ብርሃን ስላሴ የዓለማችን የምንጊዜም ድንቅ የሬጌ አቀንቃኝና የዘፈን ግጥም ጸሐፊ ነበር። ብርሃን ስላሴ የተወለደው በ1945 ሲሆን ሕይወቱ ያለፈው ደግሞ በ1961 ነበር። ይህ ድንቅ አቀንቃኝ ትውልዱ ጀማይካ ቢሆንም ከሀገራችን ጋር ግን ትልቅ የሆነ ግንኙነት ነበረው። ዓለማችን ላይ ያሉት አብዛኞቹ ራስታዎች የራስ ተፈሪያን መገለጫ ሲሉትም ይጠሩታል። ይህ ድንቅ የሬጌ አቀንቃኝ 11 ልጆች የነበሩ ሲሆን የሞተው ገና በ36 ዓመቱ ነበር። የሞቱ ምክንያትም የገጠመው ሜላኖማ የተሰኘ የቆዳ ካንሰር ነበር። ይህ በሽታ ሳያውቀው የተስፋፋ ሲሆን የታወቀውም በአንድ ወቅት ኳስ በመጫወት ላይ ሳለ የደረሰበት ጉዳት እጅጉን ስለተባባሰ በተደረገለት ሙሉ ምርመራ ነበር። በሽታውን ለማቆም ምንም ያክል ቢሞከርም ሳይቻል ቀርቶ በ1981 ገና በ36 ዓመቱ ሕይወቱ አልፏል። ታዲያ ብርሃን ስላሴ የተቀበረው በተወለደበት የጀማይካ ከተማ ፓሪሽ ውስጥ በሚገኝ የኦርቶዶክስ ቤተ ክርስቲያን ውስጥ ለብቻው በተዘጋጀለት የመቃብር ስፍራ ሲሆን ብዙ ቱሪስቶችም መቃብሩን ለማየት ብቻ ሲሉም ወደዚህ ከተማ ያመራሉ። ሚስቱ ስለ ቦብ ማርሌ ስትጠየቅ የተናገረችው የነገሮች አለመመቻቸት ነው እንጂ እሱ እንዲቀበር የተናዘዘው በኢትዮጵያ በንጉሥ ኃይለ ሥላሴ ለራስ ተፈሪያን ቃል በተገባላቸው የሻሸመኔ ምድር እንደሆነና አንድ ቀንም ይህንኑ እንደምታስፈጽም ተናግራለች። አሁን ላይ ያለው የብርሃን ስላሴ ወይንም የቦብ ማርሌ መቃብር ግን ይህንን ይመስላል። ሶስተኛ፣ ስቲቭ ጆብስ። የአፕል ኩባንያ መስራችና ዋና ስራ አስፈጻሚ፣ የፒክሳር shareholder እና የዋልት ዲስኒ ባንድ አባል የነበረው ስቲቭ ጆብስ ከመሞቱ በፊት ከ10 ቢሊዮን ዶላር በላይ በማፍራት ከዓለማችን ቁጥር አንድ ባለ ሀብቶች መካከል ዋነኛው ሆኖ ነበር። ስቲቭ ጆብስ አራት ልጆች የነበሩ ሲሆን በአንድ አይነት አለባበሱም ይታወቃል። ስቲቭ የተወለደው በ1955 ሲሆን የሞተው ደግሞ በ2016 በ56 ዓመቱ ባጋጠመው የቆሽት ካንሰርና የመተንፈሻ አካል ህመም ነው። የዓለማችን ቢሊዮነር ስቲቭ ጆብስ የመጨረሻ ቃሉም "የኔ ህይወት ለሌሎች ስኬት ይመስላል፣ እኔ ግን ደስታ አልነበረኝም። ገንዘብ አለኝ፣ ውድ ሆስፒታል እታከማለሁ፣ ነገር ግን በገንዘቤ የሚታመምልኝን ሰው መግዛት አልቻልኩም። ያለኝ እውቅናና ሀብት ሁሉ ሞት ሊመጣ በሚችልበት ጊዜ ምንም ትርጉም እንደሌለው ተረድቻለሁ" የሚል ነው። ይህንን ቃሉንም ወረቀት ላይ ጽፎት አልፏል። ታዲያ ስቲቭ ጆብስ ምንም ያክል ቢሊዮነር እና ታዋቂ ቢሆንም የተቀበረው ከሌሎች ሰዎች ባነሰ ሁኔታ ምንም አይነት ሐውልት ሳይሰራለት በምትመለከቱት መልኩ አልታ ሜሳ በተባለ ካሊፎርኒያ ውስጥ በሚገኝ የመቃብር ስፍራ እንዲያርፍ ተደርጓል። እናንተስ ከዚህ ምን ትረዳላችሁ? ሁለተኛ፣ ፖል ወከር። ይህ አሜሪካዊ እውቅ actor Fast and Furious የተሰኘውን ፊልም ካደመቁ ተዋንያኖች መካከል አንዱ ሲሆን የተወለደው በ1973 ሲሆን ሕይወቱ ያለፈው ደግሞ በ2013 ነበር። ፖል እጅጉን ተወዳጅ actor የነበረ ሲሆን የአንድ ሴት ልጅም አባት ነበር። ፖል የሞተው ፖርች የተሰኘውን መኪናውን በማሽከርከር ላይ ሳለ በደረሰበት የመጋጨት አደጋ ሲሆን የአደጋው መንስኤም ከፍጥነት በላይ ማሽከርከር ነበር። ፖል በወቅቱ 72 ኪሎ ሜትር በሰዓት የሚፈቀድበት መንገድ ላይ እሱ ግን 150 ኪሎ ሜትር በሰዓት ያሽከረክር ነበር። ታዲያ የሚነዳው መኪና ከቁጥጥር ውጪ ሆኖበት ከኮንክሪት ጋር በመጋጨቱ መኪናው ሙሉ ለሙሉ ነዳለች። የእሱም ሬሳ ቢሆን አብዛኛው ክፍሉ የተቃጠለና አሳዛኝ አሟሟት የሞተ ተዋናይ ነው። ፖል የተቀበረው ማይክል ጃክሰን የተቀበረበት የመቃብር ስፍራ ላውን ሚሞሪያል የተሰኘ የመቃብር ስፍራ ውስጥ ሲሆን መቃብሩም ይህንን ይመስላል። አንደኛ፣ ስቴቨን ሃውኪንግ። ምድር ላይ የስቴቨን ያክል የፊዚክስ ቀመር የሚያውቅ ሰው አልተፈጠረም ቢባል ማጋነን አይሆንም። ስቴቨን ሃውኪንግ የተወለደው በ1942 ሲሆን የሞተው ደግሞ በ2018 ነበር። ይህ ጥበበኛ black hole ወይንም በእኛ የሞት ገደል እና እንጦሮጦስ በመባል የሚታወቀውን ብርሃንን ጨምሮ ያገኘውን ነገር ሁሉ ወደሱ የሚስብ ትልቅ energy ጋላክሲ መሃል ላይ እንዳለ ለመጀመሪያ ጊዜ ያገኘ ድንቅ ተመራማሪ ነው። ስቴቨን ሃውኪንግ ሙሉ ሰውነቱ paralyze የሆነ ሲሆን በአንድ በኩል ከነበረው የጉንጩ ጡንቻ ውጪ የትኛውንም የሰውነት ክፍል ማዘዝ አይችልም ነበር። ይህ ጥበበኛ በፊዚክስ ጥበቡም በርካታ ዓለም አቀፍ ሽልማቶችን መቀበል ችሏል። ሶስት ልጆች የነበሩት ሲሆን የሞተበት ዋና ምክንያትም motor neuron በተባለ በሽታ ነው። ታዲያ ይህ የዓለማችን እውቅ የፊዚክስ ሰው የተቀበረው በሀገር እንግሊዝ በሚገኘው ዌስትሚኒስተር በተባለ የመቃብር ስፍራ ሲሆን መቃብሩም ይህንን ይመስላል። ብዙዎችም የዚህን ግለሰብ መቃብር ለማየት ሲሉ ወደ ሀገር እንግሊዝ ያመራሉ። ታዲያ እናንተስ ስለዚህ ሰው ምን ትላላችሁ? ውድ የኤቢቱብ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በዚህ አጋጣሚ 1000 subscriber በአንድ ወር ውስጥ ስለገባን ከልብ እናመሰግናለን። በድጋሚ ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ የኤቢቱብ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።